ውዳሴ ማርያምን ይዞ ኧረ እኔ ቃላት የለኝም። አይደለም ድምፄን ነፍሴን ብሰጥለት በደስታ ማለት ነው። ነፍሴን እኔ ቢቀየር ኪዳነ ምሕረት ምስክሬ ነው። ቢቀየር በቀየር።
እኔ አማሮችን የምመክረው መሳሪያ እንሸጣለን የሚሉ ሰዎች መሳሪያ ልግዛ ብላችሁ እንዳትሄዱ፣ ይገሏቸዋል። ደላሎቹም ሻጮቹም ኦህዴዶች ናቸው። ስለዚህ ሰፍ ስትሉ ይገሏቸዋል። ይህን ቆርጣችሁ ላኩላቸው፣ viral አርጉት። መሳሪያ ደላላ መሳሪያ ሊሸጥ ነው ራስን መጠበቂያ ምናምን ካሉ ጸጥ ነው የምትለው። ማታቀው የማይሆን ካልክ ትሞታለህ። ፍርድ ቤትም አትቀርብም። አርደው ነው የሚበሉ፣ አርደው ነው የሚበሉ። ስለዚህ በጎሮ አካባቢ በምን አካባቢ መሳሪያ እንሸጣለን፣ መሳሪያ የምትገዙ ሽጉጥ የምትገዙ ሲሏችሁ ይህንን በደንብ ጥንቃቄ እንድታደርጉበት እጠይቃችኋለሁ ማለት ነው። ጥንቃቄ አድርጉበት። ይሄን በደንብ በደንብ አድርጋችሁ ጥንቃቄ አድርጉ። ይበሏችኋል፣ ይገሏችኋል፣ ይገሏችኋል፣ ይበሏችኋል። ይሄ
አዲስ አበባ ፋኖ የተሰጠ መግለጫ ዘመቻ ሻለቃ ናሁሰናይ አንዳርጌ ናሁሰናይ በቦሌ አደባባይ ይላል። የአፍሪካ መሪዎች ከቦሌ ላቁመው ሻለቃ ፋኖ ናሁሰናይ አንዳርጌ የፍርሃት ቆፈነንን ከአዲስ አበባ ላይ ገፈፈ ይላል። በቦሌ አደባባይ ታሪኩን በደማቅ በደም ጻፈ። የፋሽስቱን ብልጽግና አድርባይ ካድሬዎች ከህዝቡ ፊት እያስቆጠረ አጋደማቸው ይላል። ከ10 በላይ ግልገል የብልጽግና ካድሬዎችን አጋደመ፣ ራሱን አጠፋ። እንደ አፄ ቴዎድሮስ ለአማራ ህዝብ ዋጋ ከፈለ ፋኖ ናሁሰናይ። ከዚህ በኋላ የመጣው ግሬሳ ሰራዊት ሁለት ንጹሐን ዜጎችን ረሸነ። ቅድም ያልኳችሁ ቪዲዮ ላይ የምታዩዋቸው እነ ናሁሰናይና እነ ሻለቃ አቤኔዘር አይደሉም። እዚህ ጋር እንግዲህ አዲስ አበባ የሚገኙ የአማራ ፋኖዎች ያወጡት መግለጫ ነው የማነብላችሁ። በፋኖ ናሁሰናይ ታምራዊ ጀብድ ያገዛዙ ልሳኖች የተፈቱት እንዲለሰኑ ተገደዱ። ማክሰኞ ይላል 01/8/2016 ዓ.ም ፋኖን አጥፍተነዋል፣ የአማራ ክልልን ሰላም አድርገናል ባሉበት አፋቸው የብልጽግና መሪዎች አርብ በቀን 04/08/2016 ዓ.ም ፋኖ አዲስ አበባ እርምጃ ወስደንበታል አሉ። ፋኖ ናሁሰናይ ህይወቱን ካጠፋበት ጊዜ ጀምሮ ወይ ከተገደሉበት በላይ ቋሚዎቻቸው ጉድ ሰራቸው። ባዶነታቸው በአፋቸው እንዲመሰክሩ የፋኖን ትግል አሸናፊነት በራሳቸው ልሳን እንዲያውጁ አስገደዳቸው። ፋኖ ናሁሰናይ በቦሌ አደባባይ ደምቆ ዋለ። ብዙ ናሁሰናዮች ጭቁን ህዝብ ሊታደጉ በሁሉም የአዲስ አበባ አደባባዮች ሊደምቁ ዝግጅታቸውን አሳዩ ይላል። በመሆኑም ይልና አራት መግለጫ ወጥተዋል። ይህንን ባካችሁ ከቻላችሁ እነ ፋኖ ሃይማኖት፣ እነ ዙፋን እህት ወንድሞቼ በጎንደር፣ በጎጃም፣ በወሎ፣ በሸዋ፣ በአዲስ አበባ ላይ ለምታውቋቸው የፋኖ አመራሮች ይህንን አድርሱልን እባካችሁ። የአዲስ አበባ አማራ ፋኖ ጥሪ ይሄ ነው። ምን ይላል? አንደኛ፣ በአራቱም የአማራ አውራጃዎች የምትገኙ እዞች እና በሁሉም ክልሎች የምትገኙ የትግሉ ደጋፊዎች አደረጃጀቶች ለዘመቻ ሻለቃ ናሁሰናይ እውቅና እንድትሰጡና አጋርነታችሁን እንድታሳዩ ጥሪ እናቀርባለን ይላል። ሁለተኛ፣ የአዲስ አበባ ሕዝብ ሊታደጉህ የተደራጁ ጀግኖች የአማራ ፋኖዎች ልጆችህን እያስበላህ ሌላ መሴ ከመፈለግ ተመልካች ከመሆንና ከንፈር ከመምጠጥ ይልቅ ወደ ትግሉ በመቀላቀል ሁለንታዊ ድጋፍ በማድረግ ይህንን በላይ ላይ የተጫነውን የጨፍጫፊውን መንግስት መውጫ መግቢያ እንድታሳጣውና ህዝባዊ እምቢተኝነትን እንድትጀምር ጥሪ ቀርቦልሃል። ጎን ለጎን ብሎም ቀደም ብሎ አስፈላጊውን ኦፕሬሽን እየሰራ እንደምናሳይህ የዛሬው የሻለቃ ናሁሰናይ ድርጊት ምስክር ነው። ሶስተኛ፣ በከተማው ውስጥ ከተደራጁ የብልጽግናና የድሮ የግንቦት ሰባት ሐሰተኛ የፋኖ አደረጃጀቶች ራስን መጠበቅና ትክክለኛ አደረጃጀቶችን ውስጥ መታቀፍ እንዳለብህ ልናስታውስ እንወዳለን። እነኚህ አደረጃጀቶች በመናበብ ወጣቱና ፋኖውን እያስበሉ ያሉን በቀጣይም ለማስበላት የሚሰሩትን በመሆናቸው ህዝቡ እንዲጠነቀቅ በአጽንኦት እናሳስባለን። ጨፍጫፊው መንግስት በዚህ ወር ውስጥ ብቻ ብዙ ሲቪሊያን የለበሱ ደህንነቶችን የሰላም ሰራዊት ተብለው የተለቀቁ ጋሽ ጃግሬዎችና የደንብ ልብስ የለበሱ አፋኝና ሰላዮችን በማሰማራት ከስርዓቱ አሻግሬዎች ጋር ደጋፊ ውጭ ያለን አዲስ አበባን ህዝብ ለመጨፍጨፍ ለመዝረፍ ተሰማርተዋል። ስለዚህ ይላል የአዲስ አበባ ህዝብ ንቃ፣ ተደራጅ፣ ፋኖ የነጻነት፣ የአንድነት፣ የዲሞክራሲ መለያ የሆነውን አካል በመደገፍ ከፋኖ ጎን ቁም። መተናል፣ አብረናችሁ ነበርን፣ ገጥመናል፣ ካጠገባችሁ ነን። የአዲስ አበባ ፋኖ ሚያዝያ 04 2016 ዓ.ም አዲስ አበባ ኢትዮጵያ። በመላው አካባቢ የምትገኙ የአዲስ አበባ ተወላጆች የአዲስ አበባ ወይ ደግሞ የበረራ ፋኖዎች መግለጫ ወጥተዋል። ተደራጅ፣ ንቃ፣ ሰልጥን፣ ከፋኖ ጋር ሆነ ሊያሸብርህ ሊያጠፋ የመጣውን የጨፍጫፊውን የኦሮሙማን ስርዓትና መንግስት ገርስስ የሚል መግለጫ ነው ያወጡት። ዙፋን ቀጤቴ አመሰግናለሁ።
አባታችሁ ታድላችሁ እግዚአብሔርን በእውነት ጀግና እኮ ናችሁ። ልትደሰቱ እኮ ነው የሚገባችሁ። የጀግና ዘር ጀግና። እንዲህ አይነት ልብ በ21ኛው century የትም ሀገር እኮ ነው የማይገኘው። የትም በዓለም ላይ ቢፈለግ የማይገኝ እኮ ነገር ነው። ጀግና ናችሁ። እንዲህ ጀግና እንኳን ለተወለደ እኔ ለተጋባኋችሁ እኮ ነው እየፎከርኩ ያለሁት። ልትፎክሩ እኮ ነው የሚገባው፣ ልትሸልሉ። ጀግና ነን፣ ይኸው አሳይተናል። ወፍ የለም። እስቲ ሌላ ያሳየውን ያሳየን። ወፍ የለም። እኔ ጀግና በሕይወቴ ያየሁት አሁን ነው። ጌታ አለ ሌላ ዳኛው አለልኝ ይጀመር ይከፈታል። ዳኜማ የትኛው አዲሱ ነው የቆየው? የቱ ይከፈት? የቱ ገና ነው? አዲሱን ነው የቱን ነው የምትፈልጉት? ጀግናዎቹ የጻፉ አዲሱ ይከፈታል። አዲሱማ ተከፈተ ቆረጠ እኮ ተባለ። አዲሱ አረ ይከፈታል። አንተ ይኔ ተቃቅፈ ችክ ላይ ላይ ጭነ በቃ ኪሳችሁ ሲፈተሽ የሚገኘው ያ ነው። ይሄ ጀግና ውዳሴ ማርያምን ይዞ ኧረ እኔ ቃላት የለኝም። አይደለም ድምፄን ነፍሴን ብሰጥለት በደስታ ማለት ነው። ነፍሴን እኔ ቢቀየር ኪዳነ ምሕረት ምስክሬ ነው። ቢቀየር በቀየርኩለት የኔ ጀግና ሬሳ የሚያስፈራ ጀግና ሬሳው ጎንደር ከሄደ ይነሳል ብለው አንሰጥም ሬሳውን። ወይኔ ሽንታም መንግስት፣ ሽንታም ሽንታም መንግስት። ሬሳው ተረጋግጦ እንደሞተ ጎንደር ሲገባ ይነሳል። ውዳሴ ማርያም ከኪሱ የተገኘ ልጅ ከእግዚአብሔር ጋር ግንኙነት አለው ብለው አይሄድም አሉ። ጳውሎስ ሆስፒታል በከባድ ሁኔታ በመድፍ እየተጠበቀ ይገኛል። አስክሬኑ እንዳያርግ ፈርተው። ለነገሩ ያርጋል። ይሄ ጌታ በዚህ እድሜው መጽሐፍ ቅዱስን እግዜሩን አምኖ የሚንቀሳቀስ አዎ፣